ጤና ይስጥልን ተመልካቾቻችን፣ እንደምንሰነበታችሁ። ይህ የቀይ መስመር ዝግጅታችን ነው። እንግዲህ በተከታታይ በዚህ ሳምንት ስትመለከቱት እንደነበረው አሸባሪ የህወሓት ኃይል የሰላም ድርድሩን ከጣሰ እንዲሁም ደግሞ የጊዜያዊ ተኩስ አቁሙንም እንደዚሁ ከጣሰ ቀናቶች አልፈዋል። በዚህ ጉዳዩ ላይ የተለያዩ ርዕሶችን አንስተን እየተወያየን ነው የምንገኘው። በዚህ ትንኮሳውን ባካሄደበት ጊዜያት ውስጥ የህወሓት ኃይል ህፃናትን እንደዚሁ በመጀመሪያው የውጊያው ረድፍ ላይ በማሰለፍ እየማገደ ይገኛል። ከዚህ በፊትም እንደሚታወቀው ባደረጋቸው ሁለት ትንኮሳዎች እንደዚሁ ህፃናትን በፊት ለፊት የውጊያ አውድ ላይ በማሰለፍ እንደዚሁ መስዋዕት እያደረገ ነው የሚገኘው። በዚህ ጉዳይ ላይ ዛሬ ውይይት የምናደርግ ይሆናል። በዚህ ጉዳይ ላይ ማብራሪያ ሲሰጡን የህግ ባለሙያ የሆኑት አቶ ቸርነት ሆርዶፋ እዚህ ስቱዲዮ ይገኛሉ። ውይይቱን በመምራት አብሬያችሁ የምቆየው ሳዳት መሐመድ ሳኒ ነኝ። አብራችሁን ቆዩ። ተመልሰን መጥተናል ተመልካቾቻችን። እንግዲህ እንደሚታወቀው የህወሓት ኃይል የጊዜያዊ ተኩስ አቁም ስምምነቱን ካፈረሰ እንደዚሁም ደግሞ ትንኮሳውን ከጀመረ ቀናቶች አልፏል። በዚሁም የተለያዩ ጉዳቶችን ዜጎች ላይ እንዲሁም ደግሞ የትግራይ ተወላጆችን በግዴታ በማሰለፍ ህፃናትን በተለይ ማለት ነው ጉዳት እያደረሰ ነው የሚገኘው። እንግዳችን አቶ ቸርነት ወርዶፋ የህግ ባለሙያ፣ በድጋሚ እንኳን ደህና መጡ ወደኛ።
እንኳን ደህና ቆያችሁ።
እንግዲህ ወደ ዋናው ወደ ሀገራችን ጉዳይ ከመምጣታችን በፊት እስቲ አጠቃላይ ዓለም አቀፍ ይዘቱን እንየውና ዓለም አቀፉ ህግ ህፃናትን ለጦርነት ማሰለፍ ላይ ምንድን ነው ያለው? የቱ ጋር ነው የሚያስቀምጠው ሚዛኑ? እይታው በምን ደረጃ ነው የሚቀመጠው? እስቲ በዚህ ጉዳይ እንጀምር መጀመሪያ።
እንግዲህ ሁሉም ማህበረሰብ፣ የዓለም ማህበረሰብ ለህፃናት ልዩ ትኩረት እንደሚሰጥ የታወቀ ነገር ነው። በተለይ ደግሞ ከሁለተኛው ዓለም ጦርነት በኋላ በዓለም ላይ የዓለም የተባበሩት መንግስታት ከተመሰረተ በኋላ አገሮች ወደፊት የሚመጣ ግጭቶችንም ለማስቀረት ያን የ UN ቻርተር ካጸደቁ በኋላ ተከታታይ የመብቶችን፣ የዜጎችን መብቶችን፣ የሀገራትን ግዴታዎች በበርካታ መልኩ ደንግገዋል፣ ስምምነት ላይ ደርሰዋል ማለት ነው። ከዚህ ውስጥ አንዱ ከሁለተኛው ዓለም ጦርነት እንደተጠናቀቀ የመጣው የጀኔቫ ስምምነት የሚባለው የ1949 ነው። በእኛ አቆጣጠር ምናልባት 1943 ወይ 42 አካባቢ ሊሆን ይችላል፣ በእኛ በኢትዮጵያ አቆጣጠር ማለት ነው። ይሄ የጀኔቫ ስምምነት ግጭት ውስጥ ያሉ ኃይሎች፣ ውጊያ ውስጥ ያሉ ኃይሎች ህፃናትን ለጦርነት ከመመልመል እንዲሁም ደግሞ በጦርነት ውስጥ ከማሳተፍ እንዲቆጠቡ ግዴታ ይጥላል ማለት ነው በሀገራት ላይ። ይሄ ኮንቬንሽን፣ ይሄ ስምምነት በዛ ብቻ አላበቃም። በኋላም ሌሎች ሁለት ፕሮቶኮሎች ከዛ እዚህ ስምምነት ላይ የተከተሉት ሁለት ፕሮቶኮሎች አሉ። በ1977 ዓ.ም፣ አሁንም በፈረንጅ ነው የማውራው፣ በእኛ አቆጣጠር በ1969 አካባቢ፣ 69 68 አካባቢ ሁለት ፕሮቶኮሎች ወጥተዋል። የመጀመሪያውን ፕሮቶኮል፣ ሁለተኛውን ፕሮቶኮል የሚሉ የሚያስገድዱት ነገር ቢኖር ከ15 ዓመት በታች የሆኑ ህጻናትን ለጦርነት መመልመል ወይም ደግሞ በቀጥታ የግጭት ውስጥ ማሳተፍ ትክክል እንዳልሆነ፣ ተቀባይነት የሌለው መሆኑን ይደነግጋሉ ማለት ነው። ከነኚህ ተከትለው እንግዲህ ከነኚህ ጋር ተያያዥነት ያላቸው ሌሎች ስምምነቶችም አሉ። ለምሳሌ የህፃናት መብት ስምምነትን የ1989ኙን በፈረንጅ ነው። አሁንም እንግዲህ ጊዜው ምናልባት 81 አካባቢ በእኛ ሊሆን ይችላል። ይሄም ስምምነት ለህፃናት የህፃናትን መብት በዝርዝር የሚደነግግ ነው። የህፃናት ልዩ ጥቅም መከበር እንዳለበት፣ ሀገራት ያንን ማክበር እንዳለባቸው፣ በተለይም ደግሞ ግጭት ውስጥ እንዳይሳተፉ ማድረግና ለወታደርነት መመልመል ይከለክላል። ይሄ ስምምነት optional ፕሮቶኮሎችም አሉት። ሌሎች ከዚህ ጋር ተከትሎ ሀገሮች እንደ ፍቃዳቸው ያጸደቋቸው optional ፕሮቶኮሎች አሉት። ከዚህ ሌላም ማየት እንችላለን። ለምሳሌ የአፍሪካ የህዝቦች መብትና የህፃናት አጠባበቅ ቻርተርም ይሄንንም ካየነው ይሄም ቻርተር ህፃናትን ለጦርነት መመልመልና በጦርነት ላይ ማሳተፍ ተገቢ እንዳልሆነ ሀገራት፣ የዛ የቻርተሩ አባል የሆኑ ሀገራት፣ የአፍሪካ አንድነት አባል ሀገራት ከዚህ ተግባር መቆጠብ ያለባቸው መሆኑን ግዴታ በሀገራት ላይ ይጥላል።
በኋላም እንግዲህ 1990 ላይ የመጣውን የዓለም የወንጀል ፍርድ ቤት International Criminal Court የሚባለው አለ። ይሄ የ Rome Statute የሚሉት እሱም እንደዚሁ ተመሳሳይ ግዴታ ይጥላል። ህጻናትን ከ15 ዓመት በታች የሆኑ ህጻናትን ጦርነት ላይ ወታደር ማድረግ ወይም ግጭት ውስጥ ማሳተፍ፣ እንደውም ይሄ ስምምነት የሚለው የጦር ወንጀል ነው ይለዋል። በግልጽ ያለውን አለመግባባትና ይሄ ጭቅጭቅ ሁሉ ጨርሶለት የጦር ወንጀል ነው። በዓለም አቀፍ ግጭት ውስጥም ሆነ በሀገር ውስጥ በሚደረግ ግጭት የጦርነት ህፃናትን ለወታደርነት መመልመል ወይ እነሱን እዛ ማሳተፍ የጦር ወንጀል ነው ብሎ ይደነግገዋል ማለት ነው። ሌሎች ስምምነቶችም አሉ። ህፃናትን ለጤናቸውና ከእድሜያቸው ጋር የማይመጣጠን አደገኛ የሆነ ስራ ሁኔታ ላይ ማሰማራት የሚከለክል ኮንቬንሽንም አለ። ይህም ኮንቬንሽን ለወታደርነት ልጆችን መመልመል ልጆችን ለአደጋ ላለው ስራ እንደ መመልመል አድርጎ ይቆጥረዋል። እነኝን ሁሉ ማየት እንችላለን። ከዚህ በተጨማሪ ደግሞ የሀገሮችንም ልምድ አንድ ላይ ማየት ይቻላል። አሁን በርካታ ሀገሮች የወታደራዊ doctrine ኦች አሏቸው፣ manuals አላቸው፣ ወታደራዊ manuals አላቸው ዓለም ላይ ያሉ ሀገሮች። እንደገና ደግሞ የሀገር ውስጥ ህጎች አሏቸው፣ የወንጀል ህግ አላቸው፣ እንደውም ሌሎች ህጎችም አሏቸው። ሁሉም ሀገር ማለት በሚቻልበት ደረጃ አብዛኞቹ የዓለም ሀገራት እነኝን ህጻናት በጦርነት ለወታደርነት መመልመል ወይም ደግሞ ግጭት ውስጥ ማሳተፍ ክልክል ነው ይባላል ማለት ነው። ስለዚህ ሀገሮች በዓለም አቀፍ ህጉ፣ በሀገራዊ ህጋቸው እንደውም ደግሞ በተግባርም ይሄን ነገር የሚያወግዙትና ተቀባይነት የሌለው የጦርነት ህግን የሚጥስ ማለት ነው። ጦርነት ውስጥ ግጭት ውስጥ በሚገባ ጊዜ ግጭቱ የሚመራው በጦርነት ህግ ነው። Humanitarian law በምንለው ወይም law of the war በሚባለው ነው። በዛ መሰረት ነው መመራት ያለበት ማለት ነው። ማን ነው ወታደር መሆን የሚገባው? እንዴት ነው ግጭቱ የሚካሄደው? Target ኦቹ ምንድን ናቸው? የሚሉትን ነገሮች በሙሉ የሚገዛ ህግ አለ ማለት ነው። ዓለም አቀፍ ህግ አለ ማለት ያንን ማክበር የሁሉም ግጭት ውስጥ ተሳታፊ የሆኑ ቡድኖች፣ ኃይሎች ግዴታ ነው። እዚህ ስናየው እንግዲህ ሳጠቃልለው ይሄ የዓለም ባህል ሆኗል ማለት ነው። ህፃናትን ለወታደርነት አለመመልመል ዓለም የተቀበለው ነገር ነው። እንዲሁም አንድ ተጨማሪ ነገር ለማንሳት የጸጥታው ምክር ቤት በርካታ ውሳኔዎችን አሳልፈዋል። በዚህ ላይ በርካታ ውሳኔዎች አሳልፈዋል። ህፃናትን ለወታደርነት መጠቀም በተለይ ብዙ አማጽያን በዚህ ይታማሉ። አፍሪካ ውስጥ ያሉም፣ ኤዥያም ያሉ፣ ላቲን አሜሪካም ያሉ፣ የኮሎምቢያውን የፋርክ ማየት እንችላለን። አፍሪካ ኮንጎ ያለው፣ እዚህ ደቡብ ሱዳን የነበረው አሁን ያለው መንግስት ያኔ አማጺ ሆኖ በሚዋጋበት ጊዜ፣ የመን፣ ብዙ ሀገሮች ማንሳት እንችላለን ማለት ነው። ስለዚህ እነኚህም በሙሉ ከዚህ ድርጊታቸው እንዲቆጠቡ ያሳለፋቸው ውሳኔዎች አሉ። እነኚህ በሙሉ ሲደመሩ ሁሉም ግጭት ውስጥ የተሳተፈ ህፃናትን በወታደርነት መመልመል ወይም በግጭት ውስጥ ማሳተፍ መቆጠብ አለበት። ያን የሚያደርግ ኃይል የጦር ወንጀል እንደፈጸመ ነው የሚቆጠረው ማለት ነው። ወደ እኛ ሀገርም ስናመጣው ይሄ በእኛ ወንጀለኛ መቅጫ ህግ ውስጥ ተደንግጎ የሚገኝ ነገር ነው።
አዎ፣ ይህንንም ጨምሮ በተለይ ደግሞ ከእነዚህ ዓለም አቀፍ ህጎች በዋነኝነት የሚወጡት በተለይ ደግሞ እንደዚህ አይነት ግጭት ሲነሳ ጦርነት ውስጥ በቀጥታ የማይሳተፉ እንደዚሁም አቅም የሌላቸው ሴቶች፣ ህጻናትን እንደዚሁ ለመጠበቅ በሚደረግ ጥረት ውስጥ ነው። እንዲሁም የጦርነቱ አካል ያልሆኑ አካላትን ከዚህ ከጉዳት ለመጠበቅ ነው እና እነዚህ ዓለም አቀፍ ህጎችን ኢትዮጵያ በምን ደረጃ ነው ተቀብላ የምተገብረው? በእኛ ህጎች ውስጥ በምን መንገዱ ነው የተካተቱት? እስቲ ወደ እሱ እንምጣ።
ኢትዮጵያ እንግዲህ ያው በጣም ጥንታዊት ሀገርና ትልቅ ሀገር ናት። በዓለም አቀፍ ተሳትፏ የታወቀች ከአፍሪካ በዓለም ደረጃ ስመጥር የሆነች ሀገር መሆኑን ይታወቃል። League of Nation የመሰረተች ብቸኛዋ ጥቁር ሀገር ናት። የሁለተኛውንም የተባበሩት መንግስታትም ቻርተር ሲመሰረት ኢትዮጵያ የነበረች ናት። ከዛ በኋላ አሁን ቅድም ያልኳቸውን ኮንቬንሽኖች በሙሉ፣ እነኚህ ኮንቬንሽኖች በሙሉ ኢትዮጵያ የተቀበለቻቸው፣ አብዛኞቹ የተቀበለቻቸውና የህጉ አካል ያደረገቻቸው ናቸው። አንዳንድ ጊዜ ግን በዓለም አቀፍ ህግ የሚባል ነገር አለ። ሀገሮች የግድ ስምምነቶችን መቀበል የለባቸውም። ይሄ የ customary international law የሚባል ነገር አለ።
Customary international law የሚባል ነገር አለ። ባህል ከሆነ የ state practice ኡ ማለት ነው። የሀገራት ልምድ፣ ዓለም ላይ ያሉ ሀገራት ልምድ በብዛት ስራ ላይ የሚውል ነገር፣ ስራ ላይ የሚተገብሩትን ነገር እሱ እንደ ዓለም አቀፍ የምን ልበለው የ customary ማለት የልማድ የልማድ ሕግ ስለሚሆን ሁሉንም ሀገሮች፣ ሁሉንም ሰዎች፣ ሁሉንም ቡድኖች ያስገድዳል።
እንደ ባህል የልማድ ህግ ነው።
ሁሉንም ሕጎች ያስገድዳል። ስለዚህ ይሄ በጣም እዛ ደረጃ ላይ የደረሰ ነው የሚል እምነት አለኝ። ሌላ እኛ የ1949 ወንጀለኛ መቅጫ ሕግ ያወጣን ሀገር ነን። በዛ ወንጀለኛ መቅጫ ሕጋችን ላይ ህጻናትን ለውትድርና እንደዚህ መመልመልና በግጭት ውስጥ ማሳተፍ የጦር ወንጀል ብለን የደነገግን ነን። አሁንም ያለው የወንጀለኛ መቅጫ ሕጋችን ያንን የጦር ወንጀል ብሎ ደንግጎት ይገኛል። ስለዚህ በእኛ ወንጀለኛ መቅጫ ሕግ ውስጥ የሚያስቀጣ የጦር ወንጀል ተብሎ ከተመለከተው ነገር ውስጥ አንዱ ነው ማለት ነው።
አዎ፣ እንግዲህ ዓለም አቀፉ ማህበረሰብም ህፃናትን ለጦርነት መማገድ በጦር ወንጀለኝነት ደረጃ ነው ከፍ አድርጎ ያስቀመጠው። ስለዚህ እነዚህ ዜጎች፣ እነዚህ በዚህ እድሜ ያሉ ሰዎች ቀጣይ ሀገርን የሚያስቀጥሉ እንዲሁም የሚመጣውን generation ም ያለፈውን generation ም የሚተኩ ናቸው በሚል እሳቤ ይመስለኛል። እና አሁን ከዚህ ጋር በተያያዘ በተደጋጋሚ ኢትዮጵያ ውስጥ አሁን ባለው ግጭት ህወሓት እንደሚታወቀው መጀመሪያ ላይ ሰሜን እዝን ካጠቃ በኋላ በተከታታይ ከዛ በኋላ አሁን የአሁነኛውን ጨምሮ ለሶስተኛ ጊዜ ጥቃት ሲያደርግ ነው። በዚህ ጊዜ ውስጡ ላይ የታየው ምንድን ነው? ህፃናት በመጀመሪያው የውጊያ ረድፍ ላይ ሆነው ለመስዋዕትነት ሲቀርቡ ነው የታየው። እና እስቲ የህወሓትን ህፃናትን ለጦርነት መማገድ በምን ደረጃ መለካት እንችላለን? እስከምን ድረስ ነው ማለት እንችላለን? ካየናቸው ነገሮች አሁን
እንግዲህ ህወሓት የትጥቅ ትግል በሚያደርግበት ጊዜም ህፃናት በትጥቅ ትግሉ ተሳታፊ የነበሩ መሆናቸውን ይታወቃል። ብዙ ጊዜ እነሱ የሚሉት በደጀን አካባቢ ነው የሚቆዩት፣ ማንጁስ እንላቸዋለን፣ ትናንሽ ልጆች እንላቸዋለን ይበሉ እንጂ ህፃናት ከያን ጊዜም ጀምሮ ይሄም ባህል ያለው ድርጅት ነው ማለት ይቻላል። አሁንም ስናይ እንግዲህ ቀደም ብለህ አንተ እንዳልከው ህፃናት የአንድ ሀገር ተስፋ ናቸው። ለህፃናቱ ላይ invest የማያደርግ፣ ለህፃናቱ ትኩረት የማይሰጥ፣ ህፃናቱን አንጾ የማያሳድግ ሀገር ተስፋ የለውም። ምንም ተስፋ ሊኖረው አይችልም። ስለዚህ ሁል ጊዜ የነፃነት ትግልም እንኳን የሚደረግ ከሆነ የሚደረገው ያሁን ያለው ሰው የሚሞተው ሞቶ፣ የሚጎዳው ተጎድቶ ለሚቀጥለው ትውልድ ጥሩ ቀን፣ ጥሩ የነፃነት ጊዜ ለማምጣት ነው ትግል የሚደረገው። ህወሓት ጋር ስናየው ህፃናት የ80 ዓመት ሽማግሌ ለማቆየት ነው እየሞቱ ያሉት። በጣም አስደናቂ ነገር ነው። እድሜያቸው almost ማብቂያው ላይ የደረሱ ሰዎች ናቸው ህፃናትን እነሱን ለማቆየት እየተጠቀሙ ያሉት ማለት ነው። ስለዚህ እጅግ በጣም ዘግናኝ ነው። አሁን ትግራይ ይመስለኛል፣ እኔ እንደሚመስለኝ ህወሓት የኢትዮጵያ መንግስት የኤርትራ መንግስትንም ጨምሮ የፌዴራል መንግስት የትግራይን ህዝብ አግቶ ይዟል ይላል። ይህንን አንዳንድ ምዕራባውያንም ሲጋሩት እንሰማለን። ያው የምዕራባውያን ተላላኪ ስለሆነ ይሄ ቡድን ማለት ነው። ነገር ግን በእኔ እይታ ህወሓት የትግራይን ህዝብ አግቶ ይዟል፣ አግቶ ይዟል። Hostage ነው የትግራይ ህዝብ። ህፃናቱም እንደዛ ናቸው። ስለዚህ ጥቂት፣ በጣም ጥቂት የሆኑ ሰዎች ራሳቸውን ከኃላፊነትም ለማስመለጥ ወይ ደግሞ የዚህ ወደ ስልጣን እንመለሳለን በሚል ቀቢጸ ተስፋ ህፃናትን እያስፈጁ ያሉበት ሁኔታ ነው ያለው። ትግራይ ጦርነቱ ቆሞ ስለ ህፃናትና ወጣቶቿን ኦዲት ብታደርግ እጅግ በጣም የሚያሳዝንና የሚዘገንን ነገር ይሆናል ብዬ አስባለሁ። ምክንያቱም የሁለተኛውን ግጭት ካየነው በ human wave ሰዎችን በብዛት በማስገባት፣ ወጣቶችን በማስገባት፣ ህፃናትን ከፊት በማሰለፍ የተደረገ ጦርነት ነው። የአሁኑም ይሄ ነው። በዚህ ጊዜ ደግሞ ምን ያህል ወጣት እንደሚረግፍና እንደሚጎዳ ይታወቃል። ለማንስ ይሄ ግጭት እንደሚደረግ በጣም ግራ የሚገባ ነገር ነው ማለት ነው።
እንደው አሁን ወጣቶችን አሁን በተለይ ህፃናትን ማሰለፍ ብቻ አይደለም፣ መሳሪያ አስይዞ ማሰለፍ ብቻ ሳይሆን ወጣቶችን አንዳንድ ይሄ substance abuse የሚሉትን አጓጉል የሆኑ እጾችን በመጠቀም ወጣቶቹ ህፃናቶቹ ከተያዙ በኋላ፣ እዚህ በኢትዮጵያ መከላከያ ኃይል ከተማረኩ በኋላ አንዳንዶቹ ራሳቸውን መግለጽ የማይችሉበት ሁኔታ አለ። አንዳንዶቹ ያሉበትንም ሁኔታ ከጊዜ በኋላ ነው የሚያውቁት። ይሄ ከማሰለፍም በላይ ዲግሪውን ትንሽ ገፋ ያደረገው ይመስላል።
ይህን እንዴት ነው መመልከት የምንችለው? በምን ደረጃ ነው መግለጽ የሚቻለው? ይህንን
እጅግ በጣም አሳዛኝ ነው እና በጣም የሚደንቅ ነገር ነው። እኔ ይህን አንዳንድ ጊዜ መረዳትም ያስቸግራል። ህፃናቱ በእርግጥ ነው የጦርነት ልምድ የላቸውም። ወታደራዊ በቂ የወታደራዊ ስልጠና አያገኙም። ሌሎችም አግኝተዋል ተብሎ አሁን ጦርነቱ ላይ የሚሳተፉትም ይመስለኝ ረጅም ጊዜ ስልጠና የሚያገኙ አይደሉም። ስለዚህ ከባድ መሳሪያ ጩኸት በሚሰማበት ጊዜ ህፃናት ደንግጠው እንደሚበተኑ ይታወቃል። ስለዚህ ይሄንን የልጆቹን መበተን ልጆቹን በማደንዘዝና ራሳቸውን እንዲስቱ፣ ከፍርሃት ነፃ እንዲሆኑ፣ ዝም ብሎ ለህይወታቸው እንዳይሳሱ ለማድረግ የሚጠቀሙበት ዘዴ ነው። እንግዲህ ይሄ የሀሽሹ ነገር እና አንድ ለህዝብ እታገላለሁ የሚል ቡድን ይሄ የሚያሳየኝ እኔ እንደው ምንድን ነው፣ ይሄ ቡድን ምንም ዓላማ የሌለው፣ በጣም ትግራይን ራሱ ለማጥፋት የመጣ፣ እያጠፋ ደግሞ በተግባር ያለ፣ ዓለምም ስለሚልከው፣ በተለይ የምዕራባውያን ኢምፔሪያሊስቶች እና እዚህ በእኛ በአባይ ጉዳይ ከኛ ጋራ strategic ጠላቶችን የሆኑት የቅርብ ጠላቶቻችን እነኚህ የላኩት የእነሱን አጀንዳ ከመፈጸም ውጪ የትግራይ አጀንዳ ምንም የሌለው፣ ምንም የሰው አጀንዳ የሌለው የሌላ አጀንዳ ስለሚያስፈጽም ነው እንጂ ይህን ሁሉ ነገር ማድረግ አይገባህም፣ አይገባህም። እኔ እንደውም ይህን ነገር ትንሽ ሰፋ አድርጌ ለማየት ሳየው አሁን እስቲ ሁላችንም ቤታችን ቁጭ ብለን እንጠይቅ እስቲ፣ ህወሓት የመጀመሪያውን ሰሜን ዕዝን በሚያጠቃበት ጊዜ የነበረበት ቁመና፣ የነበረበት ሁኔታ፣ ስልጣን ተመልሶ የመቆጣጠር የተሻለ እድል የነበረው ጊዜ ያኔ ነው። ያኔ ነው የነበረው። ምክንያቱም አንደኛ በ military ውስጥ አለ፣ በደህንነት ውስጥ አለ፣ በፖለቲካ መዋቅር ውስጥ አለ፣ በኢኮኖሚውን ተቆጣጥሮ የነበረበት ጊዜ ነው። ይህንን ሁሉ ተጠቅሞ ደግሞ ከፍተኛ የነኚህ የምዕራባውያንም የኢምፔሪያሊስቶቹ ድጋፍ ያለው ጊዜ ነው። 80% የሚሆነውን የኢትዮጵያን የውጊያ አቅም አጥቅቷል። እያንዳንዱን ካምፕ ነው ያጠቃው። ያን ጊዜ ያልሆነለት ህወሓት፣ ያን ጊዜ ያላሸነፈ ህወሓት ሁለተኛ ጊዜ መጥቶ ከዚህ ከደብረ ሲና ተቀጥቅጦ ከተመለሰ በኋላ strategic retreat ነው የሚለው ተረትተን ማለት ነው። አሁን እዛ እንኳን የትግራይ ህዝብ የሚበላው የሌለው፣ በእርዳታ የሚኖር፣ እርዳታ ካልመጣ ህዝቡ ያልቃል ብሎ በየቀኑ የሚለፍፍ ድርጅት፣ ተዘግተናል፣ ምንም ከሚገባልን ነገር የለም የሚል ድርጅት ከዚህ በኋላ ኢትዮጵያን የሚያክል አገር፣ የ100 ሚሊዮን አገር፣ በጣም ትልቅ አገር፣ አርበኞች ያሉት አገር በምን ስሌት ነው ኢትዮጵያን ወግቼ ያሸንፋለሁ ተብሎ የሚታሰበው? ይሄንን እኔ ወታደር አልነበርኩም፣ የውትድርና ሙያም የለኝም። ግን ተራ የ power analysis የሚነግረን ነገር ነው። እንዴት ሆኖ ነው በዚህ ሁኔታ ውስጥ፣ በጣም በተዳከሙ ሁኔታ ውስጥ ያለ ቡድን ተነስቶ ጦርነት የሚያካሂደው፣ ከኢትዮጵያ ጋር ጦርነት የሚያካሂደው? እኔ በዚህ ሁኔታ ውስጥ ወደ ጦርነት ውስጥ ህወሓት መምጣት የሚችልበት ሁኔታ የለውም። ነገር ግን ይሄንን የመጣበት እኔ ዋናው ነገር ሁለት ነገር ይመስለኛል። አንደኛው ወደ ሰላም ድርድሩ ቢገባ እርስ በርሱ ተከፋፍሎ እንግዲህ ስናየው ህወሓት የሁል ጊዜ ግጭት አይልም፣ ሰላም ፈጥሮ አያውቅም። ሰላም ማለት ደግሞ ኢትዮጵያውያን መረዳት ያለብን ሰላም ማለት ፍትህ ነው። ሰላም ማለት እውነት ነው። ሰላም ማለት እኩልነት ነው። ሰላም ማለት ነፃነት ነው። ሰላም ማለት የጥይት አለመኖር አይደለም። ጥይት መተኮስ ቢቆምም ጭቆና እስካለ ድረስ ሰላም አለ ማለት አይቻልም። እኩልነት እስከሌለ፣ እውነት እስከሌለ፣ ፍትህ እስከሌለ ሰላም አለ ማለት አይቻልም። ስለዚህ እነኚህ ሁሉ እኩልነት፣ ነፃነት፣ ፍትህ የምንላቸው በሙሉ የህወሓት ጠላቶች ናቸው። ሊቀበል አይችልም ማለት ነው። በዚህ mentality 40 50 ዓመት የቆየ ቡድን አሁን ተነስቶ ይሄንን እቀበላለሁ ወደሚል፣ ተጠያቂነትን እቀበላለሁ ወደሚልና ወደ ድርድር እመጣለሁ ሲል ቀድሞውኑም ግልጽ ነው እንደማይሆንለትና ራሱን ከፋፍሎ እንደሚያዳክመውና ራሱን ከመከፋፈልና እዛው እርስ በርስ ከመድቀቅ ለማትረፍ አንድ ያደረገው ነገር ይመስለኛል። ሁለተኛ ደግሞ ባታሸንፍም በእኛ እርዳታ አድርገህ ይህን ሀገር ሰላም አሳጣው የሚሉት ላኪዎቹ ያደረጉት ነው። ስለዚህ በእነኚህ ሁለት ምክንያቶች ሲመጣ ለህፃናቱ ግድ ሊኖረው አይችልም። ይሄ ቡድን ግድ ሊኖረው አይችልም።
በጣም ጥሩ። እንግዲህ እነዚህን ሁሉ ህፃናት ከማገደ በኋላ ብዙ ጥፋት ተደርጓል። ብዙ ህፃናት አልቀዋል። በዚህ ብዙ ህፃናት ረግፈዋል እና እንዲሁ ከዚሁ ጋር በተያያዘ ዓለም አቀፉ ማህበረሰብ መሰል ክስተት አጋጥሞት በምን ደረጃ ነው ያየው? በምን ደረጃ ነው ያወገዘው? መጥቀስ እንችላለን ወይ እስቲ?
አዎ፣ እኔ ስለ ዓለም አቀፉ ማህበረሰብ አይናችን መግለጥ አለብን። ኢትዮጵያውያን መግለጥ አለብን በደንብ። ዓለም አቀፉ order ማለት ነው ፍትሃዊ አይደለም። ይሄም በደንብ underline አድርገን ማወቅ አለብን። ፍትሃዊ አይደለም፣ ለፍትህ የሚሰራ አይደለም፣ ፍትህን የሚያረጋግጥ አይደለም። ይሄ ዓለም አቀፉ ስርዓት የሚመራው በዓለም ዓለምን በሚመሩ ኃይሎች ነው። በተለይ ደግሞ በአሜሪካና በአሜሪካ ተከታይ ኃይሎች ነው። እነኚህ imperialist ኃይሎች ናቸው። ኢምፔሪያሊዝም የምለው ምንድን ነው? Dominance፣ ሁሉም ቦታ ሁሉም ሀገር ላይ ሁሉንም ሀገር የፖሊሲ ነፃነት፣ የፖለቲካ ነፃነት በማሳጣት የነሱ ገባሪ እንዲሆን ዓለም ለማድረግ የኢምፔሪያሊስት ኃይል ነው የአሜሪካ መንግስት። ይሄ የ socialist rhetoric አይደለም። ይሄ ራሳቸው የሚሉት ነው። የራሳቸው ፕሮፌሰሮች የሚሉት ነገር ነው። ይሄ ኢምፔሪያሊስት ኃይል ዋናው ነገር ዓላማው ዓለምን በተቆጣጠረ ቁጥር የበላይነቱን አረጋግጦ እንደሚቀጥል፣ የሀብት የበላይነቱን አረጋግጦ እንደሚቀጥል፣ የጸጥታ የበላይነቱንም ደህንነቱንም እንደሚያረጋግጥ የሚያምን ቡድን ነው። እንደውም ከሁለተኛው ዓለም ጦርነት በኋላ እኮ አሜሪካኖቹ የነበራቸው እቅድ ከሁለተኛው ዓለም ጦርነት በጣም ያተረፉት አሜሪካኖቹ ናቸው። በጣም ነው ያተረፉት። አንደኛ ቀደም ብለውም የዓለም መሪ ሆነው ነበር ለእንግሊዝና ለፈረንሳይ ትተው፣ በኋላ ግን ጦርነቱን እንትን ካደረጉት በኋላ በቀጥታ ወደ መሪነት ሲመጡ ያደረጉት ነገር ምንድን ነው? እነሱ የዓለም ግማሽ ሀብት እጃቸው ነበር። እቅዳቸው በሙሉ ያንን የዓለም ግማሽ ሀብት ይዞ ማስቀጠል ነው። ስለዚህ አንዱ መሳሪያቸው ደግሞ ሰብአዊ መብት እንደሆነ፣ በተለይ nationalist ይሄ አገር ወዳድ የሆኑ መሪዎችን በያሉበት ሄዶ እነሱን የማጥቂያ መሳሪያ ነው። ይሄ humanitarian ምናምን የሚባለው ነገር ማለት ነው። ይሄ የሰው መብት የምንለው ነገር የተወሰነ ነገር አልተተገበረም ለማለት አይደለም። ግን በአብዛኛው ራሳቸው ያን እቅድ የሰራው የአሜሪካ የውጭ ጉዳይ ሚኒስትር በጊዜው ሪፖርቱ ሲያቀርብ ሄዶ ማንም check ማድረግ ይችላል። ይሄንን የሰብአዊ መብት ምናምን የምንለውን ለእውነት ሳይሆን የምንጠቀመው ከኛ በተቃራኒ የሚቆሙትን ኃይሎች በሙሉ፣ መንግስታት በሙሉ የምናዳክምበት መሳሪያ ነው ተብሎ ነው። ብዙ convention ኖች of course መጥተዋል። የሰብአዊ መብት ልምምድ ምናምን ይሄ ስለ ሰብአዊ መብት እንድናቅ ብዙ ነገር ተደርጓል። ዓለም በጣም ነፃነት እንዲኖር፣ የሰው ልጅ መብት እንዲከበር ማድረግ ይችሉ ነበር። እነኚህ ሰዎች አላደረጉም። ይሄ ደግሞ መግለጫውን ስናይ ለምሳሌ የቡርኪና ፋሶ ቶማስ ሳንካራ እኮ አገሩን ስለወደደ ብቻ ነው እንዲገደል የተደረገው። የጋናው ኒክሩማ እንደዛ እኮ ነው። የኮንጎ መሪ እንደዛ ነው። ሁል ጊዜ አገሩን የሚወድ እዛው ራሳቸውም ሰሜን አሜሪካም፣ ላቲን አሜሪካም፣ የኤዥያም አሁን ራሱ ከቻይና ጋር የሚደረገው ትንቅንቄ ነው። ይሄ ነው። እና ይሄ ስለሆነ global order ኡ ፍትሐዊ አይደለም ስል ምንድን ነው? ሲፈልጉ ይተገብሩታል፣ ሲፈልጉ አይተገብሩትም።
ፍላጎታቸውን ማስፈጸሚያ ነው በብዛት።
ይሄ ፍላጎታቸውን ማስፈጸሚያ ነው። ግዳቸውም አይደለም። እኛ ብንተላለቅ እኔ ግዳቸውም አይደለም። ስለዚህ አሁን እነሱ ይልቅ ስናየው መንግስት ላይ ጫና የማድረግ፣ 100 ሚሊዮኑን ህዝብ መርሳት እና ጥቂት ቡድኖችን የማባበልና የመደገፍ ስራ ላይ ነው እንጂ የተሰማሩት የ100 ኢትዮጵያ ህዝብ እና የኢትዮጵያ ህልውና ራሱ፣ እንደውም ኢትዮጵያ ብትናጋ ይሄን ቀጠናው በሙሉ እንደሚናጋ ይታወቃል። ግዳቸውም አይደለም፣ ግዳቸውም አይደለም። ስለዚህ ይሄ ከዓለም ኢፍትሐዊ ከመሆን ጋር የተያያዘ ነገር ነው። ጉዳዩ የእነሱን ጥቅም የሚጠቅም ከሆነ ይደረጋል፣ ካልሆነ አይሆንም። ሳዳም እንኳን የተመቱት መጀመሪያ የነሱ ጉዳይ አስፈጻሚ ነበሩ። መጨረሻ ላይ ግን ከኢራን ጋር በተያያዘ መጨረሻ ላይ ግን ኢራቅን ስላስቀደሙ ያ ሁሉ ነገር የመጣው። የኢራንን በዲሞክራሲ መንገድ የተመረጠ መንግስት ምን እንዳደረጉ እናውቃለን። ብዙዎቹ Nationalist የሆኑ ሀገራቸውን የሚወዱ የፓናማውን መሪ ምን እንዳደረጉት እናውቃለን። ስለዚህ ይህንን ሁሉ ሰፋ አድርገን ማየት አለብን ማለት ነው።
የዓለም አቀፍ ሁኔታ በዚህ ደረጃ ከተረዳ ነው፣ አሁን ህወሓት እንዳልነው የህፃናቱ ጉዳይ ግድ አይሰጠውም። ዓለም አቀፉ ማህበረሰብ ደግሞ ሲፈልግ ሲፈልግ ጉዳይ ሲኖረው ማስፈጸሚያ አድርጎ የሚጠቀመው ህግ ነው፣ የህፃናት ህግ የሚለው ማለት ነው። በእርግጥ በህግ ደረጃ የተቀመጠው በዓለም አቀፍ የጦር ወንጀለኝነት ደረጃ ነው፣ ህፃናትን ያለ ዕድሜያቸው ጦር ላይ ማሳለፍ ማለት ነው። አሁን ህወሓት እያደረገውን ያለውን እነዚህ ህፃናትን ለጦርነት የማሰለፍ ተግባር ዓለም አቀፉ ማህበረሰብ በሚፈለገው ልክ አውግዞታል ወይስ እንደተለመደው ፍላጎት ማስፈጸሚያ ነው ያደረገው?
እኔ ያወገዘ አልሰማውም። ጥቂት በግለሰብ ደረጃ አንዳንድ ጋዜጠኞች ምኖች የህወሓትን ክፋት ሲናገሩ አይቻለሁ፣ ሰምቻለሁ። እነኚህን ህፃናት እንደዚህ ያደረገ አይደለም። የኒውዮርክ ታይምስ ያወጣውን ባለፈው በሁለተኛው ዙር ግጭት ጊዜ ያወጣውን የህፃናት መሳሪያ ይዘው ያወጡትን ምን ብሎ እንደዘገበው አይተናል። ምን ያህል ይልቅ የትግራይ ህዝብ ምን ያህል determination እንዳለው ለ cause ኡ ነው እንጂ፣ ምን ያህል ቁርጠኛ እንደሆኑ ነው እንጂ እነኛ ህፃናት እዛ ግጭት ውስጥ መሆናቸው ጉዳያቸውም አይደለም፣ ጉዳያቸውም አይደለም። ስለዚህ እኔ አላወግዘውም። እንዲያወግዘው አሁን በቅርብ ጊዜ መጠበቅ አይቻልም። ግን እንዲያወግዘው ከኛ መስራት ያለብን በርካታ ስራዎች ያሉ ይመስለኛል። በተለይ ኢትዮጵያውያን ከሌሎች አፍሪካውያንም ጋር ሌሎች የኢትዮጵያ ወዳጆች ጋር ተባብረን መስራት ያለብን ስራ ያለ ይመስለኛል።
እሺ፣ ምንድን ነው መደረግ ያለበት? ለምሳሌ ዓለም አቀፉ ማህበረሰብ አውቆ ቢተኛም በእርግጥ ዓለም አቀፍ ሚዲያው እዚህ ውስጥ ገብቶ እንዲያውቀው ማድረጉ የእኛ ስራ ነው እንዳሉት፣ ምንድን ነው የሚጠበቀው ከህዝቡ? ከመንግስትስ ምንድን ነው የሚጠበቀው እነዚህን ነገሮች ለመተግበር ያለውን እውነታ ለማሳየት?
እኔ እንግዲህ የሚታየኝ ነገር ምንድን ነው? አንደኛ ጠላታችን እንወቅ። እኔ ጠላታችን ማን ነው በትክክል አሁን እኛ ላይ ጦርነት እያወጀ ያለው፣ ጦርነት እያካሄደ ያለው ማን ነው? እኛ ህወሓት ነው ፊታችን የሚታየን። እኔ ከዛ አልፈን ማየት አለብን ባይ ነኝ። ይሄ ጦርነት የግብፅ ነው። ይሄ ጦርነት የምዕራባውያን ነው። ይሄን በደንብ ማወቅ አለብን። ይሄንን ደግሞ እኛ ኢትዮጵያ ለምንድን ነው ይሄ ሁሉ መከራ የሚደርስባትን የሚለውንም ሁለተኛ ጥያቄ እንጠይቅ። ለምንድን ነው ኢትዮጵያ ላይ ይሄ ሁሉ ነገር የሚደረገው ብለን ደግሞ እንጠይቅ። ኢትዮጵያ ምን አይነት ሀገር እንደሆነች እንወቅ። ኢትዮጵያ የጥቁሮች አሸናፊነት ያረጋገጠች ሀገር ናት። ኢትዮጵያ በአቀማመጧ በጣም strategic የሆነች ናት። የዓለም ኢኮኖሚ አሁን ወደ Indian Ocean፣ ወደ ኢንዲያ በቻይና ምክንያት ማለት ነው። በቻይና ምክንያት ወደዚህ እየዞረ መሆኑን ማወቅ አለብን። ወደ አፍሪካ የምትገባው በኢትዮጵያ በኩል መሆኑን ማወቅ አለብን። የእኛ የተፈጥሮ ሀብት አባይን ጨምሮ ጠላት እንደገዛልን፣ መበልጸግ ማለት ጠላት የለውም የሚለው አስተሳሰብ መቅረት አለበት። መበልጸግ እንዳንበለጽግ ድሃ ሆነን እንድንኖር የሚፈልጉ ኃይሎች አሉ። ምክንያቱም ከኛ ስለሚጠቀሙ ማለት ነው። ምክንያቱም ከኛ ስለሚጠቀሙ ማለት ነው። ይሄንን ሁሉ ማወቅ አለብን እና ይሄንን ሁሉ አውቀን አፍሪካውያን ወንድሞቻችን ከጎናችን አሰልፈን፣ ኤዥያዎቹንም አሰልፈን፣ ላቲኖቹንም፣ even የራሳቸውን የምዕራባውያን ሀገር ህዝቦች ይህን ህዝቡን ራሱ ከጎናችን አሰልፈን እንደ No More movement፣ ባለፈው የ No More movement ምን ያህል ንቅናቄ እንደፈጠረና አቅም እንደፈጠረ ይታወቃል። ከዛ እንደሱ አይነት ጠንካራ ንቅናቄዎች ዓለም ላይ በጣም ትላልቅ ለውጦች የመጡት በጣም ጠንካራ movement ኦች መፍጠር ሲቻል ነው።
በተለይ ዲያስፖራውንም እዚህ ውስጥ
ዳያስፖራውም እዚህ ሀገር ያለነውም ሁላችንም አሁን ሌላ ጎን ለጎን ያለንን ችግር አለብን፣ ብዙ ችግር አለብን። ግን አገር ሲኖር ነው እሱ ሁሉ የሚፈታው። አገር ከሌለ የሚፈታ ነገር የለም፣ የሚቀየር ነገር የለም። ስለዚህ ጉዳዩ የሀገር ነገር መሆኑን አውቀን ይሄ የመበልጸግ ኢትዮጵያ የፖለቲካ ነፃነቷ እንዲኖራት፣ ነፃ እንድትሆን፣ የፖሊሲ ነፃነት እንዲኖራት፣ በሀብቷ እንድትጠቀም፣ ሰላም እንዲኖራት፣ እጃቸውን ከኢትዮጵያ ላይ እንዲያነሱ ሌሎች የኢትዮጵያ ወዳጆችን በሙሉ ከጎናችን አድርገን ጠንካራ ንቅናቄ ማድረግ ይኖርብናል። ኢትዮጵያውያን I think ብዙ እንቅስቃሴ እንደሚደረግ አውቃለሁ። ያንን አጠንክረን እስካሁንም የዛ ተሳታፊ ያልሆን ወገኖች የዛ አካል ሆነን ይህን እንቅስቃሴ በማድረግ በ pressurize ማድረግ ይኖርብናል ማለት ነው። እነኚህ ምዕራባውያን የእኛን ነገር እንዲሰሙ፣ ምክንያቱም እነሱ ካልደገፉ ይህ የህወሓት ነገር በ2 ቀን በ3 ቀን የሚያበቃ ነገር ነው። ለምሳሌ የታሚል ታይገርስ አማጽያን ከ9/11 በኋላ የተፈጠረውን ነገር ሰዎች ቢያዩ ልክ አሜሪካ ላይ terrorism ሲፈጸም ወዲያውኑ የአሜሪካ ፖሊሲ በ terrorist ኦች ላይ ጠንካራ አቋም ሲያመጣ የታሚል ታይገርስ ጉዳይ አበቃ አበቃ፣ ተዳከሙ። በቀጥታ ወደ ውይይት ነው የመጡት። በቀጥታ ወደ ሰላም ነው የመጡት እነኚህ ማለት ነው። ስለዚህ ይሄ ነገር ምዕራባውያን የፖሊሲ shift እንዲያደርጉና ከኛ እውነት የእኛን እውነት ባይደግፉ እንኳን I think at least ከነኚህ ከአሸባሪ ኃይሎች ጋር ያላቸውን ቁርኝት እንዲተው፣ ይሄ ግራጫ ጦርነት የሚባለው ማለት ነው። ግራጫ ጦርነት የሚደረገው እኛኑ እርስ በርሳችን ማባላት ነው። እርስ በርሳችን ማባላት ነው። የኢኮኖሚ ማዕቀብ ማድረግ ነው። መሪዎቻችን ላይ የንግድ ማዕቀብ ማድረግ ነው። የ cyber attack ማድረግ ነው። እነኚህን ሁሉ በማድረግ ነው አገር የሚያዳክሙት፣ አገር የሚያዳክሙት። ስለዚህ አሁን እኛ ኢትዮጵያ ላይ ይሄ ግራጫ ጦርነት እየተደረገ ስለሆነ ይሄንን ተረድተን ከሱን የሚመጥን እንቅስቃሴ ማድረግ አለብን። መንግስትም እዚህ ላይ በጣም በርትቶ aggressively መስራት ያለበት ይመስለኛል። I think ይሄንን በስፋት ይሰራሉ ብዬ አስባለሁ።
አዎ፣ እንግዲህ ህወሓት እንዳለው ቅድምም እንደነካኩት የትግራይን ህዝብ እንደ ማስያዣ የያዘ ብዙዎችም ይሉታል፣ እርስዎ ብቻ ሳይሆን በተለይ ደግሞ ስምምነቱ በተለይ ደግሞ መንግስት ያስቀመጠውን የሰላም ስምምነቱን አስመልክቶ ማለት ነው፣ በየትኛውም ቦታ በየትኛውም ሁኔታ አደራደራለሁ ብሎ መንግስት አቋሙ ከገለጸ በኋላ ህወሓት ቅድመ ሁኔታዎችን አስቀመጠ። በተለይ ደግሞ የመሰረታዊ የሚባሉ አገልግሎቶች ኤሌክትሪክ፣ ውሃ፣ እነዚህ ነገር ካልተመለሱ አልደራደርም የሚል ሀሳብ አነሳ። ይህንንም ለማድረግ መወያየት ያስፈልጋል። በእርግጥ ይህንን እንደ ቅድመ ሁኔታ አስቀምጦ ይህንንም ለማድረግ ውይይት እንደሚያስፈልግ ማንኛውም ሰው እንደሚገነዘበው ተገንዝቦ፣ ሆኖም ግን ይህንን እንደ ማፍረሻ አይነት ተግባራት ተጠቅሞ የሰላም ስምምነቱን አፍርሷል። እውነት አሁን የትግራይ ህዝብ ያለበት ቦታ ለትግራይ ህዝብ ነው የሚታገለው ወይስ እንደተባለው የትግራይ ህዝብ እንደ መያዣ ነው፣ ቀብድ መያዣ ነው ለህወሓት ስልጣን ማስረዘሚያ? ምንድን ነው የሚታዩት እርስዎ?
ቅድም ብዬዋለሁ። እኔ ምንድነው አሁን ለምሳሌ የመሰረተ ልማት ከታየ ከመጀመሪያው ግጭት በኋላ በመጀመሪያው ግጭትስ ባንክ ማን የዘረፈው? ማን የዘረፈው? የቴሌን ተቋማት ማን ያፈረሰው? መብራት ማን የበጣጠሰው? የአውሮፕላን መንደርደሪያ ያፈረሰው ማን? ሊጠግኑ የሄዱትን ከሁለተኛ ከጦርነቱ በኋላ ሊጠግኑ የሄዱትን ቴክኒሽያኖች ማን የገደለው? ማን የገደለው? ይሄ ቡድን የህዝቡ ጉዳዩ አይደለም፣ ጉዳዩ አይደለም ነው። እኔ ጉዳዩ አይደለም። ከዚህ ቡድን ጀርባ ያሉ ጠላቶቻችንን በደንብ ማየት አለብን፣ ማየት አለብን። እዚህ ዝም ብለን እርስ በርስ እየተከፋፈልን በመንደር ስንላፋ እና አንዳችን አንዳችን ስናዳክም የምንውለውን ነገር እንተውና እዚህ ያለው ችግር ራሱ ከየት ነው የሚመጣው? ይህ ግጭት ከየት ነው? ማን ነው የሚፈበርከው? ማን ነው የሚፈበርከው? ሰው ተከፍሎት የማይሰራ ሰው በዚህ ሁሉ ትጋት ንጹሐንን የሚገለው እንዴት ነው? ለምንድን ነው እንደዚህ የሚያደርገው? የሚመጡልን መልእክቶች በሙሉ የፕሮፓጋንዳ መልእክቶች እንዴት የተጠኑ ናቸው? እንዴት የታሰበባቸው ናቸው? ህወሓትን እናውቀዋለን። የህወሓት ሰዎች እናውቃቸዋለን። እስቲ የሚመጡ ከዛ ካምፕ የሚመጡትን መልእክቶች እስቲ አስተውሉ፣ እስቲ እናስተውል። በጣም በጣም የተጠኑና አንዱ fail ሲያደርግ ወደ ሌላኛው የሚሸጋገሩ ፋታ የማይሰጡ በጣም ከፍተኛ በጀት፣ ትጋት፣ የሙያዊ በእውቀት የሚመራ ነገር መሆኑን መገንዘብ ያስፈልጋል ማለት። ይህን ተገንዝበን እኛ ጠንካራ መንግስት ይኑረን፣ ጠንካራ አገር ይኑረን። ስለዚህ ጠንካራ ተቋሞቻችንን እናክብር፣ እናጠናክር እንጂ ህወሓት የሌላ አጀንዳ ስለሆነ የትግራይ ህዝብን እያስጨረስክ አንተ ለምንድን ነው? እንኳን እንደዚህ አይነት አይደለም እኮ፣ ሂትለርም እኮ ወደ ሰላም ሄዳለሁ ብሎ retreat አድርጓል እኮ በሁለተኛው ዓለም ጦርነት። እንኳን ህወሓት ይሄን ማለት ነው ተውና ማለት ነው። ስንት ጊዜ ሁለት ጊዜ በላይ ተመቶ የተመለሰ ኃይል ይቅርና ማለት ነው። በዚህ ሁኔታ ውስጥ ያንተ ቢሆን አጀንዳው ያለህን የኢትዮጵያን መግጠም ማለት የሚቻል ነገር አይደለም። በቃ ዝም ብሎ እኮ ነው። ይሄ ኢትዮጵያ የሚባለው ሀገር ትልቅ ሀገር ነው፣ ትልቅ ሀብት አለው። እርግጥ ነው የተከፋፈልን እንመስላለን። ግጭት ግን ሲመጣ እዚህ ደብረሲና ሲደርሱ እኮ ኢትዮጵያ ያላት አይኖቿ ናቸው እኮ የዘመቱት አይደል? Icon ኦቿ ናቸው ኢትዮጵያውያን።
ማንም ሄዶ እኮ ግንባር ሄደው ይሄ ነው የኢትዮጵያ ሕዝብ ያውቁታል። ስለዚህ የሰው አጀንዳ ነው ብዬ የምለው ለዚህ ነው። ለዚህ ነው የትግራይ ሕዝብ ጉዳይም አይደለም። የትግራይ ሕዝብማ በኃይለ ሥላሴ ጊዜ ጦርነት፣ እንግዲህ በደርግ ጊዜ ጦርነት ነው እኔ እንኳን እስከማውቀው። ከዛ በኋላ ይኸው የጦርነት አውድማ ነው። ከኤርትራ ጋር የነበረው ጦርነት እዛ አውድማ ነው። ትግራይ የጦርነት አውድማ የጦርነት አውድማ ነው። ሰላም እፎይታ ኖሮት አያውቅም። ለዚህ ህዝብ ማዘን ያስፈልጋል። በተለይ ደግሞ ወጣቱን ያስጨረሰ ህዝብ ምንድን ነው የሚሆነው? ምንድን ነው የሚሆነው? ለትግራይ ብሔርተኝነት ከሆነ የምትታገለው ወጣቱን ከጨረስክ በኋላ ያንተ ብሔርተኝነት ህልምም የት ነው የሚሄደው? ምንድን ነው የሚሆነው? ምንድን ነው የምታገኘው ማለት ነው? ስለዚህ ቆሞ ማሰብ ያስፈልጋል። አብረው ዝም ብሎ እንትን የሚሉትም ሰዎች አሁን አንዳንድ ጊዜ survival እኮ የሚባልም ነገር አለ። መኖር መቻል አለ ያስፈልጋል። አሁን የኢትዮጵያ የትግራይ ህዝብ ወገኔ ነው፣ ግጭቱ መቀጠል የለበትም እያለ ነው። ይህን እድል እንዲጠቀም ህወሓት ላይ ግፊት ማድረግ ነው። ግን ስናይ የዓለም ተቋም ይመራል የምንለው ሰውዬም ጦርነቱንም ያበረታታ ነው። I don't know በምን አይነት አስተሳሰብ ይሄን explain ማድረግ የሚቻልም አይመስለኝም።
እንደው ወደ እሳቸውም እንምጣና እንደውም ሰሞኑን ትዝ ይሉት እንደሆነ ከቀናት በፊት ወደ 570 ሺህ የሚሆን፣ ከግማሽ ሚሊዮን ሊትር በላይ የሚሆን ነዳጅ እንደዚሁ ከሰብአዊ እርዳታ ከሚያከፋፍሉ ድርጅቶች በስርቆት ወጥቷል። ይሄ እንግዲህ ዶክተር ቴድሮስ አድሃኖም የዓለም አቀፉ የጤና ድርጅት ኃላፊ የሆኑት የሰብአዊ እርዳታዎችን ለማከፋፈል የነዳጅ እጥረት አለበት ባሉበት ጊዜ ነው ይሄ የተደረገው። በዚህ በኩል ህወሓት ከነዚህ አካላት ላይ ነዳጅ ይዘርፋል። በሌላ በኩል እሳቸው ዓለም አቀፍ መድረክን ተጠቅመው እርዳታ ለማድረስ የነዳጅ እጥረት አለ ይላሉ። ይሄ ሁለቱ በእጅግ የተቃረነ ፕሮፓጋንዳም ነው። በአንድ በኩል ይህንንም ሌብነቱንም ማበረታታት ይመስላል። እንዴት አዩት እርስዎ ይሄንን?
አዎ፣ በጣም የሚያሳዝን ነገር ነው ይሄ። እንግዲህ ይሄ ራሱ አንደኛ ጦርነት ህግ አለው። እኛ ትምህርት ቤት ስንማር law of the war የሚባል international law ውስጥ አንደኛው ነገር ይሄ humanitarian law የምንለው፣ law of the war የምንለው ጦርነት በምትዋጋበት ጊዜ እንደፈለግክ ማድረግ አትችልም። Target የምታደርጋቸው ነገሮች ራሳቸው አየህ ከራስ አንተ ከአንተ ጋር የሚዋጋውን ላይ ነው እንጂ target ማድረግ ያለብህ፣ እነኚህ ለሰብአዊ ድጋፍ ለዜጎች የሚያደርጉትን ተቋማት target ማድረግ ራሱ የጦር ወንጀል ነው። የጦር ወንጀል ነው። ይሄ ነገር ሲፈጸም ይመስለኛል አሁን እኚህ ሰውዬ የዓለም ጤና ድርጅቱ ሰውዬ እያሉ ያሉት ምዕራባውያኑ ከኛ ጋር ስለሆኑ ይሄን ነገር አያወግዙትም ወይም ምንም አይሉንም። ምክንያቱም ይፈልጉታል ጦርነቱ፣ ኢትዮጵያን ማዳከም ስለሆነ ዋና ዓላማቸው። ካደረግነውም በኋላም ትልቅ ነገር አይደለም፣ የተወሰነ ጊዜ ይባልና ይቀራል። ሌላ ነገር የሚመጣብን እርምጃ የለም። ስለዚህ ይልቅ ይሄኛውን መንግስት ጫና ውስጥ እናስገባው፣ ሌላ ነዳጅና ሌላ ድጋፍ ወደዛ ለጦርነቱ የሚሆን ነገር እንዲያሳልፍ እንደገና ጫና ውስጥ እንክተተው። በዚህ ጊዜ ጦርነት ከፍተው ሰው እየገደሉ ድሃውን እያፈናቀሉ እንደገና ለዚህ ጦርነት የሚሆን ነዳጅ አምጡ የሚል በጣም ግልጽ ነውረኝነት ነው። ይሄንን እኔ ነውር የሚለው ቃልም ራሱ የሚገልጸው አይመስለኝም። ይሄ በጣም በጣም subhuman የሆነ አስተሳሰብ ነው። ያ ተቋም በጣም ለሰው ልጆች በሙሉ በእኩልነት የሚያገለግል ነው። የአማራ ወገኖቻችን፣ የአፋር ወገኖቻችን፣ ሌላ ቦታም ያሉ ወገኖቻችን መከራ ደርሶባቸዋል። የእሳቸው ድርጅት ለእነኚህ ህዝቦች ምንድን ነው ያደርገው? መች ደረሰላቸው? መች አነሳቸው? እና ምን እንደሆነ ህልማቸው ራሱ የማይታወቅ፣ በጠቅላላ እጅግ በጣም ከሳቸው የማይጠበቅ፣ ከተቋሙ የማይጠበቅ፣ ሌላ ሰው ቢሆን ኖሮ፣ የእነሱ አጀንዳ አራማጅ ያልሆነ ሰው ቢሆን ኖሮ እዚህ ጽህፈት ቤት አይቆይም ነበር። አሜሪካኖቹ እኮ ይህን ሰውዬ ከቻይና ጋር ተባብረዋል ብለው ባሰቡበት ጊዜ ከኮሮና ጋር በተያያዘ ለድርጅቱ የሚሰጡትን ድጋፍ አቁመዋል። ፕሬዚደንት ትራምፕ የእነሱ ጥቅም ሲሆን አቁመዋል። ግን እንደዚህ አይነት ነውር ነገር ሲያደርጉ ደግሞ ከፍተኛ ጫና ሊያደርጉ ይችሉ ነበረ። አሁንም ቅድም እንዳልኩት አጀንዳቸው ስለሆነ ለምን ይነኳቸዋል? እሳቸውም ይሄን ስለሚያውቁ ለምን ይቆጠባል?
እንደው ጠቅላላ ስናደርገው አሁን እንግዲህ የሚዘምተው በአጠቃላይ ያየ ነው የሁሉም ልጅ አይደለም፣ የሚዘምተው የድሃ ልጅ ነው።
ይሄ ማለት ምን ማለት ነው? አብዛኛዎቹ የባለስልጣኖቹ ልጆች፣ አመራር ላይ ያሉት የህወሓት ቡድን አባላት ልጆቻቸው ሀገር ውስጥ የሉም፣ በውጭ ሀገር የሚማሩ ናቸው። ይሄን ስናየው ስርዓት ማስቀጠያ ነው እንጂ የህዝብ ማታገያ ይመስላል። ምንድን ነው የእርስዎ እይታ እዚህ ላይ?
አዎ፣ ደጋግሜ እንዳልኩት እነኚህ ሰዎች ያው የታወቀ ነው እንግዲህ 30 ዓመት ስልጣን ላይ ቁጭ ብለዋል። የትግራይ ህዝብ ምን መጣለት? ምን አገኘ ነው። እኔ የተጠቀመ የለም እያልኩ አይደለም። የተጠቀመ አለ። በተሻለ ከሌላው ኢትዮጵያዊ የትግራይ ተወላጆች የተጠቀሙ መሆኑን እናውቃለን በተለያየ መልኩ። ግን ትግራይ ምንድን ነው የተደረገው? ለትግራይ ህዝብ እዛ ላለው ድሃ ገበሬ ምንድን ነው የሆነለት? ምንድን ነው ህይወቱ የተቀየረው? በ safety net የሚኖር ህዝብ ነው አይደለም ወይ? ጦርነቱ ሲጀመር ያየነው ነገር የተረዳ ነው። በ safety net ነው የሚኖረው። ራሱን በምግብ እንዲችል እንኳን አልተደረገም። የኑሮ ዘይቤው እንዲቀየር አልተደረገም። ስለዚህ እነኚህ ሰዎች ለምንድን ነው ልጆቻቸው የሚጨርሱት? እንኳን ልጆቻቸው ራሳቸውም ወደ ጦርነቱ ግንባር እሳቱ ወዳለበት የሚጠጉ አይመስለኝም። ለዚህ ነው ያሉት። ለዚህ ነው ያሉት። ብዙ መጠበቅ ከነኚህ ያለብን አይመስለኝም። ግን ኢትዮጵያውያን ማወቅ ያለብን ጠላቶቻችን ተረድተን፣ ሀገራችን ላይ የተደቀነውን አደጋ አውቀን፣ መሪዎቻችን፣ ሰራዊቱ አሁን እዛ በግንባር፣ የጸጥታ ኃይላችን እዛ በግንባር የሚከፍለው መስዋዕትነት እኛ እዚህ ያለን ሰላም ያለን መሆኑን አውቀን፣ ጦርነት ሽርሽር አለመሆኑን ተረድተን፣ በአርበኝነት ጠንካራ ደጀን መሆንና ይሄን ጉዳይ ለመቋጨት የትግራይን ህዝብም ነፃ ለማውጣት መስራት አለብን እንጂ ከነኚህ ሰዎች የሚጠበቅ ነገር አይኖርም።
በጣም እናመሰግናለን። ቸርነት ወርድፋ የህግ ባለሙያ እዚህ ድረስ መጥተው ለጥያቄዎቻችን መልስ ስለሰጡ እንደዚሁም ማብራሪያ ስለሰጡ እጅግ አድርገን እናመሰግናለን። ክቡራት ተመልካቾቻችን፣ የዛሬው የቀይ መስመር ዝግጅታችን ይህን ይመስል ነበረ። አብሬያቸው የቆየሁት ሳዳት መሐመድ ሳኒ ነኝ። መልካም ጊዜ ይሆንላችሁ።